ሰላም ሰላም፣ ሻሎም ለኩላኑ፣ እንደምን አላችሁልኝ? የከበረ ሰላምታ አቀርብላችኋለሁ። ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። ትናንትና አዘጋጅቼ ነበር፣ የሆነ upload ሳላረገው ቀረው። ለምክንያቱም ብዙዎቻችሁ ግራ ሊያጋባችሁ ይችላል። ምክንያቱም የዚህ ቃል ብዙ ትርጉም አለው፣ መንፈሳዊ ጥልቅ ትርጉም አለውም። እንዲሁ ደግሞ ይሄ በተለይ ማብራሪያ መስጠት አለብኝ። ለምንድን ነው እኔ አሁን ከመደበኛ ትርጉሙ ውጭ ጠለቅ ያለ ትርጉም ያለውን ቦታ የወሰድኩበት ለምንድን ነው ብላችሁ እንድትጠይቁ ነው። ያን እንድታውቁ እንድትረዱ ነው። ስለዚህ መጀመሪያ ንባብ እያደረግን ነው ያለ ነው። በመጀመሪያ ዘፍጥረትን እንመልከት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምንም ችግር የለበትም። ጥሩ ነው። እዚህ ላይ እግዚአብሔር בראשית ברא אלוהים את השמים ואת הארץ፣ ምንም ችግር የለም አይደል? ምድርም ባዶ ነበረች። እዚህ ላይ ችግር አለ። አንዳችም አልነበረባትም። ባለፈው ያየነው ምንድን ነው? ስርዓት አልበኝነት፣ ከንቱነት፣ ግራ መጋባት፣ ድንብርብር፣ ትርምስምስ ብዙ የሚል እነዚህ ቶሁ ቦሁ የሚሉትን አይተናል። ከእነሱ ጋር አብሮ ምን አለ? ጨለማም በጥልቁ ላይ ነበር። ጥልቁ አለ፣ ጨለማ አለ። እነዚህ ጥሩ አይደሉም። እግዚአብሔር የሚናገረው ለምንድን ነው? መጀመሪያው ስፈጥረው ገና መጀመሪያ ይሄ ጥልቅ ነበር፣ ይሄ እንዲህ ነበር፣ ይሄ ለማለት ነው ወይስ ምንድን? ወደፊት ሊያስተምረን የፈለገው ነገር አለ? ወደፊት ሊያስተምረን ሊያበራልን የፈለገው ነገር አለ። የትንቢት ቃል ነው ይሄ ወይስ ምንድን ነው? ምክንያቱም ይሄ ሙሴ ነብይ ነው፣ ነብይ ነው። ሙሴ ነብይ ነው። ሙሴ ራባይ ነው። የእስራኤል ራባይ ነው። አስተማሪ ነው። የሕግ ተቀባይ ነው። ነብይነትም ለምን የት ላይ ያለ ነብይነት? ይሄ ራሱ አሁን የምናየው የትንቢት ነው። ትንቢት ሊሆን ያለውን ነው እግዚአብሔር የሚነግረን። በጥልቁ ላይ ነበር፣ የእግዚአብሔርን መንፈስ በውኃ ላይ ሰፎ ነበር። አሁን አያችሁ፣ ከነዚህ ጨለማዎች መጥፎዎችን ነገር ካመጣ በኋላ እግዚአብሔር ስለ መንፈሱ ተናገረ። ከዛም እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። ጨለማው ጥሩ እንዳልሆነ እግዚአብሔር ሲነግረን ብርሃንን አመጣ። ስለዚህ ይህ መንፈሳዊ ጥልቅ የሆነ እንትን አለው። ላይ በላይ ሰሙን እንደው ዝም ብሎ ሰሙን የምናየው ከሆነ አንረዳም። ጥልቅ የሆነውን የጥልቁን ምስጢር ነው ለማወቅ የምንፈልገው። ስለዚህ ቃላቶችንም ስናጠና በዛ መልኩ ነው ለማለት ፈልጌ ነው። ስለዚህ አሁን የማንበብ እንትናችን እንቀጥላለን። በሆ ሼህ፣ በሆሸህ፣ በሆሸህ፣ በሆሸህ። ሆሸህ ማለት ጨለማ ማለት ነው። ጨለማ ፀሐይ የሌለበት ወይም ደግሞ ያው ከፀሐይ ውጭ የሆነ ሲመሽ ማለት ነው። ደግሞም ሌላ ጥልቅ መንፈሳዊ ጨለማነትንም ደግሞ ይናገራል። ጨለማ ሰይጣን ነው። ጨለማ የሰይጣን ራሱ ነው። የሰይጣን ራሱ መገለጫ ነው የጨለማ። እና ስለዚህ ሆሸህ፣ በሆሸህ፣ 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 በሆሸህ። አ እችን ተመልከቱ። ል እቺ ወደፊት እንማራለን። ፕ ነ ይ፣ על פני። ይሄ እንዲያውም plural ነው፣ plural ነው። ይሄ ነጠላ አይደለም። ብዙ ፊስ ገጽታ ነው። פני ምንድን ነው? ፕኒኤል እንላለናል። የእግዚአብሔር ፊት ፕኒኤል፣ ፕኒኤል፣ ፕኒኤል የእግዚአብሔር ፊት። על פני ፊት ለፊት፣ ፊት ለፊት፣ ፊት ለፊቶች ለብዙ። ተሆም፣ ተሆም። ሆ የሆነችው እዚህ ናት። እቺ ስላለቻት ነው። ተ እችን ተመልከቷት። ተሆም፣ ተሆም። በሆሸህ על פני תהום፣ וחושך על פני תהום። እና ነው፣ እና ወይም እንዲሁም፣ እንዲሁም እና ምናምን እንላለን። ይሄ አገናኝ ነው። ያለፈውንና ይህን የሚያገናኝ። וחושך እንዲሁም ጨለማ፣ እንዲሁም ጨለማ על פני תהום በጥልቁ ፊት ለፊት ነበር። Plural ነው፣ ብዙ ነው። በፊቱ ላይ ነው፣ በብዛት ነው። የጨለማውን ታላቅነት ነው የሚያሳየን። ትልቅ ጨለማ በጥልቁ ላይ ነበር። ጥልቁ תהום ጥልቅ ነው። በአማርኛው ጥልቅ። ለምሳሌ አማርኛውን እንይና ወደ ዕብራይስጡ እንሄዳለን። ጨለማም በጥልቁ ላይ ነበር። በጥልቁ ላይ በላይ ሰፎ ነበር። አሁን ምንድን ነው? መንፈስ ሰፎ ነበር። ወደፊት እናየዋለን። ተመልሼ እመጣበታለሁ። ይህም የእግዚአብሔር መንፈስ በውሃው በላይ ያንዣብብ ነበር። ጨለማም በጥልቁ ላይ ያንዣብብበት ነበር። በጥልቁ ላይ ጥልቁ ምንድን ነው? ጨለማው ምንድን ነው የሚለውን እንግዲህ ጨለማ እንዳልኳችሁ በ normal እንወስደዋለን። በዋና ደግሞ ወስደን መንፈሳዊውን እናያለን። ከመንፈሳዊው ላካፍላችሁ። እንግዲህ በአጠቃላይ እስካሁን ያየነው וחושך על פני תהום፣ ጨለማም በጥልቁ ላይ ነበር። ፊት ለፊት ነው የነበረው። ፊት ለፊት አንዣበበት ነበር። ማን? ጨለማ። በምኑ? በጥልቁ። תהום ምንድን ናቸው? ጨለማ ምንድን ነው? תהום ምንድን ነው? ይሄን እንትን እንላለን። ባለፈው ያለውን እስከ ዛሬ ያለውን בראשית ברא אלוהים את השמים ואת הארץ והארץ הייתה תוהו ובוהו፣ והארץ הייתה תוהו ובוהו። ያ ክፍል 1 ነው። וחושך על פני תהום፣ וחושך על פני תהום እና ጨለማም በጥልቁ ላይ ነበር። እና ጨለማም በጥልቁ ላይ ነበር። ጨለማ ብሎ የሚለው መንፈሳዊው ምንድን ነው? እንሄድና የዕብራይስጥን መጽሐፍ በዚሁም ቆይ ወደ መጀመሪያው እንሄድና ሁለተኛው ወደዚህኛው እንሄዳለን። እስቲ በዛው እናንብብ። ይሄን ደግሞ እች ማናት? አሌፍ ናት አይደል? ኤ ገ ሬት፣ ኤገሬት፣ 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 ኤገሬት ምንድን ነው? ደብዳቤ፣ letter። ፖ ሎስ፣ ፑሎስ፣ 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 ጳውሎስ፣ ፖሎስ። የማን ደብዳቤ? የጳውሎስ ደብዳቤ። ሀ ር ሾ ሾ ና፣ הראשונה፣ הראשונה የመጀመሪያዋ፣ የመጀመሪያዋ፣ הראשונה የመጀመሪያዋ። ኤ ል፣ ኤል፣ ኤል to ለ፣ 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 እኛ ለ እንለዋለን። ለ ወይም ወደ እንለዋለን። ወደ ሀ ታ ስ ሎ ኒ ኪም፣ ተሰሎኒኪም፣ ሀተሰሎኒኪም፣ ሀተሰሎኒኪም፣ ሀ ታ ሀ ታ ሰ ሎ ኒ ኪም፣ ሀታሰሎኒኪም፣ ሀታሰሎኒኪም፣ ወደ ተሰሎንቄ፣ ወደ ተሰሎንቄ ሰዎች። የመጀመሪያዋ ምንድን? የጳውሎስ መልእክት ወደ ተሰሎንቄ ሰዎች። በዛው እግር መንገዱን እንይና እንሂድ። አሁን ምንድን ነው? ምዕራፍ 5 פרק ה' ቁጥሩ ያው ነው። פרק ה' ቁጥር 5 ላይ እንሄዳለን። እዚህ ላይ ነው ያለነ። በሎ አይደ በሎ ብነይ ብነይ ሀሆሸህ፣ ሀሆሸህ፣ ሀሆሸህ ምንድን ነው? ጨለማ። በሎ אנחנו እኛ፣ אנחנו በዕብራይስጥ ምንድን ነው? אנחנו እኛ፣ ולא בני החושך የጨለማ ልጆች አይደለንም። בני בן ልጅ ነው። בני plural ብዙ ቁጥር ነው። እቺ አመልካች ናት። בני החושך የጨለማ ልጆች። בני החושך፣ בני החושך ምን ማለት ነው? የጨለማ ልጆች፣ የጨለማ ልጆች። ጨለማ ልጆች አሉት እንዴ? אנחנו እኛ ግን፣ ולא בני החושך እኛ ግን የጨለማ ልጆች አይደለንም። ስለዚህ ጨለማው ማን ነው? ሰይጣን ነው። የሰይጣን ልጆች בני ምን ይባላሉ? בני החושך፣ בני החושך። እኛ בני האור በሚቀጥለው እንማራለን። እዚሁ ላይ ነው בני እዚህ ላይ። ዛሬ ግን בני החושך፣ בני החושך፣ בני החושך፣ בני החושך የምን ልጆች? የጨለማ ልጆች። ጨለማ ልጆች አሉት ማለት ነው። ሰይጣን ጨለማ ነው፣ ኢየሱስ ብርሃን ነው። እኛ ደግሞ בני האור እንባላለን፣ የብርሃን ልጆች። ወደፊት እንማረዋለን። ምክንያቱም በሚቀጥለው ቁጥር 4 ላይ ዘፍጥረት እንደዚሁ אור ማን እንደሆነ ማብራሪያ ስለሚሰጠን። ሌላ חושך እንትን תהום ምንድን ነው? תהום ምንድን ነው? תהום፣ תהום ብሎ የሚጠራው ምንድን ነው ነው? תהום ሌላ ቦታ ልውሰዳችሁና እንይ። חזון יוחנן פרק כ'፣ የዮሐንስ ራእይ ምዕራፍ 20፣ ምዕራፍ 20 ተመልከቱ። እዚች ላይ ነው እንግዲህ ዋናዋ ያለች። ማ እቺ ማ አደለ? ማ ፍ ማፍ ቴሃ ማፍቴሃ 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 ሃ ተ ሃተ ሆም ሃተሆም ማፍቴሃ ሃተሆም ማፍቴሃ ሃተሆም። תהום ምንድን ነው? ጥልቅ፣ የጥልቁ መክፈቻ። ዮሐንስ ራእይ ምንድን ነው የሚለው? ቁጥር ምዕራፍ 20 ቁጥር 1 የጥልቁ መክፈቻ። ስለዚህ ዘፍጥረት የሚናገረው ስለዚህ ስለ ጥልቁ ነው። תהום ነው ሰይጣን የሚታሰርበት፣ ጨለማ የነገሰበት። ራእይን ስታዩት የጨለማ ነው። 20 በቃ እስራት ያለበት ነው፣ ሰይጣን የሚታሰርበት። ስለዚህ התהום מפתח መክፈቻ፣ ሀት ቁልፍ፣ התהום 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 የጥልቁ መክፈቻ፣ מפתח התהום የጥልቁ መክፈቻ። ስለዚህ ዘፍጥረት የሚነግረን ስለዚህ ነው። ይህንን ነው ራእይ 20፣ በተለይ ራእይ ላይ תהום ያለው በብዛት ራእይ ላይ ነው እና ጥልቅ እንትን ነው እግዚአብሔር የሚናገረው ማለት ነው። ጥልቅ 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 ነው የሚናገረው። וחושך על פני תהום፣ וחושך על פני תהום። תהום ጨለማውም በጥልቁ ላይ ነበር። ማነው ጨለማው? የታሰረው፣ እስር ቤት የገባው፣ የልጆች ያሉት ልክ ራእይ ላይ 20 ላይ ታሰረ፣ 1000 ዓመትም ታሰረ እንዳያስት የተባለው። ስለዚህ וחושך ጨለማውም እንዲሁም ጨለማ על פני תהום በጥልቁ ላይ ነበረ፣ በጥልቁ ላይ ነበር። እሺ እንሂድና መጀመሪያ እንትኑን እንይ፣ እስካሁን የተማርነውን ታናህ אל התנ"ך ወደ ታና ውሰደኝ። Okay፣ ታናህ בראשית 50 ምዕራፎች አሉት። פרק אלף እስካሁን የተማርነውን እንይ። בראשית ברא אלוהים את השמים ואת הארץ והארץ היתה תוהו ובוהו וחושך על פני תהום. בראשית ברא אלוהים את השמים ואת הארץ, והארץ הייתה תוהו ובוהו, וחושך על פני תהום. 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 ግልጽ ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ። እንግዲህ ቃል እያጠናን በዛም ደግሞ በእግር መንገዱ እግዚአብሔር ቃሉን እንደተጠቀመበት እያየነ ነው። ወደፊት ጥልቅ አድርገን ጠለቅ ብለን በጣም ጠለቅ አድርገን የምናጠናበት ዘመን ይመጣል፣ ጊዜ ይመጣል። ያም የሆነው ጎበዞች ከሆናችሁ፣ ካጠናችሁ፣ ከተከታተላችሁ ነው። እኔ አሁን አሜሪካ መጥቼ ብዙ ዘመን ዕብራይስጥ ምንም አላውቅ። ከዛ ግን ቴክኖሎጂውን ሳየው መማር እችላለሁ አልኩና ተማርኩ። ከዛም ከአይሁድ ከእስራኤል እንትን ትምህርት ቤት ገብቼ በኦንላይን ተማርኩ። ያሉትን ቴክኖሎጂዎች ተጠቀምኩ። አሁን የእግዚአብሔርን ቃል በደንብ አድርጌ መረዳት እችላለሁ። ማንም ሊያጭበረብረኝ ቢመጣ ሊያጭበረብረኝ አይችልም። ያለውን ጥልቅ ምስጢር የእግዚአብሔርን እንትን እማራለሁ። እናንተ ልጆች ናችሁ ብዙዎቻችሁ። ስለዚህ ለምንድን ነው ጠበቅ አደርጋለሁ እማራለሁ ማትሉት? የእግዚአብሔር ፍቅር ያለው ሰው፣ የቃሉ ፍቅር ያለው መማር ይችላል። መማር ትችላላችሁ። አሁንም በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑ።